አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? የተከበራችሁ ደህና ናችሁ? ለምን ደላጂና ነኝ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው። እንዴት ናችሁ? አማን ናችሁ? ስራ፣ ኑሮ፣ ጤንነት እንዴት ይዟችኋል? ምን አላህ በያላችሁበት ሰላማችሁን ብዝዝት ያርግልን። ዛሬ በአዲስ ቪዲዮ መጥተናል። ቪዲዮውን like፣ share እያደረጋችሁ አበረታቱን። ባለፈው በሰራነው ቪዲዮ ብዙዎቻችሁ ስለተቀየማችሁ፣ ብዙዎቻችሁ አስተሳሰብ ሌላ ውስጥ ስላስገባችሁ ቪዲዮ ዛሬ የዛን መልስ ነው ይዘን የመጣ ነው። እንግዲህ አብዱረዛቅ ዛሬ አንድ የምነግርህ ነገር በእነሱ ፊት ሁልጊዜ የሚሉትና ብታስተካክለው ብለው የሚጽፉልህ comment አንድ ነገር አለ። እሱ ደግሞ ምንድነው?
ኧረ ወየው! ኧረ ምነው?
እሱ ምንድነው? ሁልጊዜ ቪዲዮ ስንቀርጽ፣ ቪዲዮ ስንሰራ ሁልጊዜ እኔን ለማቋረጥ የምትሞክረው ነገር አለ። እኔ ሳወራ በመሀል የምትገባው ነገር አለ። ይሄ ነገር በጣም እያናደዳቸውና ብታስተካከለው ብለው ሁልጊዜ የሚጽፉልህ comment ነውና ከቻልክ ይሄን ነገር ብታስተካክለው ማለት ነው። አሁን እኔ ላወራ ነው። ከዛሬው ጀምረህ ይሄን ነገር ማስተካከል አለብህ ማለት ነው። ሲቀጥል እኔ ወደ ባለፈው ቪዲዮ ስመጣላችሁ ወደ ያለፈው ትናንት ወዲያ የሰራነው ቪዲዮ ነበርና እሱ አስተሳሰባችሁ የብዙዎቻችሁ አስተሳሰብ በጣም ቁጣ የተሞላበት ነው። በዚህ እድሜው ስለ ሚስት ስለ ገንዘብ ነው የሚያወራው ምናምን ብላችኋል። ከቪዲዮ ጀርባ ሌላ ነገር ስናወራ ስለነበረ እንግዲህ ድንገት ያን ነገር አንጥቶ ቪዲዮ ከምንሰራበት መሀል ላይ ስለሸነቀረው ነው እንጂ ያን ነገር አስቦት አይመስለኝም። እኔም ያስበዋል ብዬ አላስብም። ሲቀጥል ደግሞ ለምን ትስቂዋለሽ ወይ ደግሞ መክረሽው ነው እንዲህ ያለ ነገር ለምን መከርሽው ወይም ስቀሻል አስተዳደጉ ጋጠወጥ ነገር ምናምን ያላችሁ ብዙ comment አለ።
እነዚህ ጋጠወጥን
አሁን እንድታስተካክለው ከነገርኩህ መካከል አንዱ ይሄ ነው።
ጋጠወጥ ምንድን ነው ብቻ?
አስተዳደጉ ለየት ያለ ነው ማለት ነው። ስለዚህ አስተዳደጉ አልሐምዱሊላህ እኔ ቃጥቸው ብዬው ሳይሆን አላሁ ሱብሃነሁ ወተዓላ ሲሰጠኝ መርቆ ነው የሰጠኝ። እና መርቆ ነው የሰጠኝ። አልሐምዱሊላህ በአስተዳደጉ የተበደለው ነገር አለ ብዬ አላስብም። ነገር ግን እሱ እያሰበ ያለ ሊላችሁ የፈለገው ወዲኋ ፊት አድጌ ተምሬ ቁርአኔን ቀርቼ ሳገባ የሚለውን አስተሳሰብ ነው። በጥቅሉ እኛ ከቪዲዮ ጀርባ ብዙ ነገር አውርተን ስለነበረ ያን ነገር ነው እንግዲህ አንጥቶ ቪዲዮ ላይ እንዲያወራ የሆነው እንጂ ያን ነገር አስቦት አይደለም። እንግዲህ ደግሞ እሱ የሚላችሁ ነገር ይኖራል።
ኖረ መጀመሪያ አንቺ ያልሽኝ ስታቋርጠኝ ነበር ያልሽኝ። እኔ ግን አሁን እኔ የማቋርጥሽ ለምን ትበሊ?
ቪዲዮውን እያየህ አውራ።
እኔ አሁን ግን የማቋርጥሽ ለምን ትበሊ? እኔ የማቋርጥሽ ወሬ ስለማወራ ነው። አንቺ እንዲህ አንቺ እንዲመልስልሽ እንደዚህ እንደዚህ ነው የማወራው። ደግሞ ሌላው አስተዳደጉ ጅል ነው የምትሉት እንደዚህ የተለየ ስለሆነ እኔ እዚህ ስለመጣሁኝ ተለይቷል። አዎ ደህና ነው ያላችሁት። ይህ አሁን ቤት እዚህ የነበረው ቤት እዛ ሰው ነበርኩት የነበረው የሁሉ ብር የሁሉ ብር እኔ መጀመሪያ እዚህ ሰልመጣ ወይ ነበርኩኝ ታውቃላችሁ፣ ሰውድ። ስለዚህ ነው የተለየው አኽላቅ የተለየው። ስለዚህ እኔ አላውቅም ብዙ ወሬ እዚህ ሀገር አላውቅም። ደግሞ ያው ደግሞ ምስት ስላልኩኝ ይቅርታ። ደግሞ እኔ እናት ደግሞ እናት ነው እኔ የማስበው። ደግሞ እናትዬ እሷት መጀመሪያ የሆነ ነገር ይላል ቲክቶክ እናት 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 ثم አባት እንደዚህ። ስለዚህ ሚስት የምትሉት እናንተ ለምን ትላለህ? እኔ ለበኋላ ነው የምላችሁ። ለበኋላ ካላልኩኝ ምን እሰራለሁ? እኔ ምንም እሰራ የለኝም። ደግሞ እናንተ የሆነ ሰው የምትሉት አንቺ ተቆርጠዋልሽ እንደዚህ ተናግረዋልሽ አይደለም። መጀመሪያ እናቴ እናት ማታ ነው ደግሞ አሁን ስታወራት ዝም ትባላት አትላትም። የእሷ እናት ናት። ስለዚህ እሷ የምትቆርጠው ስለዚህ ነው። ደግሞ እኛ ስንቆርጥ አናወራም፣ በፊት ለፊት ነው ያወራነው። ስለዚህ እንደዚህ እንደዚህ እንዳትሉብን ነው።
መጣሁኝ። ለማንኛውም ውድ ቤተሰቦቻችን እኔ መክሬው አይደለም። እንደገና ደግሞ ይህን ነገር ብዙዎቻችሁ ለልጆቻችሁ ራሱ ነገ ጧት ምን ይሉ የእኛም ልጆች እንዲህ ይሉን ይሆን፣ የእኛስ ልጆች ምን ይሉን ይሆን ብላችሁ ያሰባችሁ ልጆች እህቶች፣ ተከታታዮች ያላችሁ፣ በዚህ እድሜው አሁን አሁን ያለው ሰው አሁን አሁን ያሉት ልጆች ከኛ ፈጣን ናቸው። እኛ እንደነሱ ብዙ አናስብም። ብዙ ስለ ገንዘብም ሆነ ስለ ትዳር ብዙ አልነበርንም በሰዓቱ። አሁን የአሁኑ ልጅ ግን ካሁኑ ብዙ ነገር ይፈልጋሉ። እኔ ደግሞ ልጄን ከመቆጣት ይልቅ እሱ የሚፈልገውን ነገር መረዳት ስለነበረብኝ ብዙ ልቆጣው አልቻልኩም፣ ልቆጣው አልፈልግም። ምክንያቱም የሰው ልጅ በህይወቱ እንደዛ እሱ ያለው ደግሞ ለወደፊቱ አድጌ ተምሬ ምናምን ብሎ ስላወራን ለእናንተ እንግዲህ እንዴት እንዳያችሁት አላውቅም።
ዶላር እኔ አሁን እኔ ያልኳችሁ መጀመሪያ እኔ እናቴ ስናስብ እንደዚህ ምንድን ስራ ምንድን እንደዚህ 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 እያልን ለእናንተ እየሸረኩኝ ለእናንተ እነሱ ይሉኛል እንደዚህ ስራ እንደዚህ እንደዚህ ይሉኛል። ደግሞ እንደዚህ ታመጡብኛላችሁ። ግን خلاص هيا إن الله مع الصابرين إن الله مع الصابرين የምትሉት በሉ።
እነሱ
ግን እኔ አውቃለሁ ሁሉ የምትሉት አውቃለሁ። እነሱ የምትሉት ገና አንተ ህፃን ነህ፣ ገና አንተ ትምህርት ማውራት አለብህ፣ ትምህርቱን ማውራት አለብህ፣ ቁርአን ማውራት አለብህ፣ ከስራ በኋላ ማውራት ነው ያለብህ። ሚስት አታምጣ የምትሉት አይደል?
አሁን በዚህ እድሜ
ልጅ አታምጣ፣ ሚስት ማለት ነው። ሚስት አታወራ፣ ማውራት አለብህ ስለ ስራ፣ ስለ ቁርአን፣ ስለ ትምህርት።
አዎ ይሄን ነው የሚሉት። እና ደግሞ አሁን አንተ ሚስትንና ወንድምን አወዳደርክ። እንዴት ሚስቴን እኔ ወዳታለሁኝ ወንድሜን ብትጠላብኝ ማውጣት አልችልም አልክ። ሚስት ሌላ ናት፣ ወንድም ሌላ ነው።
ደግሞ እኔ ያልኩት ወይ እኔ ያልኩት ቀልድ ነው፣
ቀልድ ነው፣
እንድስቁበት ነው። ግን ይህ ቀልድ አይባልም ብትሉኝ ይቅርታ ለእናንተ ነው። ግን ማወራው ያ ሁሉ ቀልድ ለምን አወራለሁ? ያ ሁሉ ቀልድ።
እሺ ሲቀጥል ደግሞ ቪዲዮን እያየ
እሺ
ሲቀጥል ደግሞ እነሱ አሁን ያናደዳቸው መጀመሪያ እኔ ከየት የት ለምሳሌ ሳውዲ ነበርክ፣ ያኔ እናትህ ብዙ ነገር
እናትህ ብዙ ነገር ለፍታ ለፍታ በጣም ለፍታ እየሰራ የለህ እየደከመ የለህ በአንድ እጇ እየሰራ የለህ
እኮ እንደዚህ ብለው አሁን አንተ ግን እናቴ ሳትል አድጌ እናቴን ደግፌ ሳትል እንዴት ሚስት ደረጃ ገባህ? እንዴት ይህንን ሊያስበው ቻለ? ስለ ገንዘብና ስለ ሚስት ነው ያስበው ነው የሚሉት። ምን አለ እዚህ ረክዘህ ብትቀመጥ።
ስለ ሚስት ነው የማወራው፣ ስለ ወንድም አላወራም የምላችሁ እኔ ቀልድ ነው የምላችሁ። ቀልድ ካላልኩኝ ምን እሰራለሁ በቀልዱ? ቀልዱ ለእናንተ ነው የማወራው እንድትስቁ። ያ ቪዲዮ የሚሰራው እንዲ ደስ እንዲላችሁ ነው። ቪዲዮ ደስ ካላችሁ ደካም ይባላችሁ። እንደዚህ ነው ያልኩት። እኔ ግን እኔ እናቴ እወዳለሁ፣ እኔ እናቴ እወዳለሁ፣ ወንድሜ እወዳለሁ፣ እህቴ እወዳለሁ፣ ሁሉ ቤተሰብ እወዳለሁ። ደግሞ ሚስቴ ቤተሰብ ናት። አሁን ባገባት ቤተሰብ ናት። ግን እናንተ አሁን የተቆጣችሁት ለምን እንደዚህ እንደዚህ ትላለህ? እኔ አሁን ያልኩት እንድታሻርኩኝ ነው። ግን እናንተ ባትሳደቡ እኔ እሺ ነው እሺ ነው። ግን እየተሰደባችሁ ቀስቀስ ብላችሁ አታወሩ። እንደዚህ ስድብ የምትገቡበት አሁን ለእናንተ ጓደኛችሁ እንደዚህ ብትናገሩት እንደዚህ አይቆጣባችሁም፣ አይቆጣችሁም። አሁን ጓደኛ ያለ እየነገረኝ ነው፣ ምስጢር አለኝ እንደዚህ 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 አልሰደቡም። ከራሱ እሱ የራሱ ምስጢር ነው። አልሰደቡም። እንደ ውሻ ለምን ተገባለህ? ውሻ እንጂ እንተ ምላሳም እንደዚህ ነው። ለምን በሉ የራሱ ሀሳብ ነው። የራሱ ሀሳብ ከሆነ ትንሽም ከሆነ ትልቅም ከሆነ ትልቅ ያስባል።
ትንሽም ያስባል። ምን ይለያል? ምን ይለያል? ህፃን ከሆንክ እስከምታድግ አትለየም እኮ አትለየም። ስለዚህ ነው አሁን እኔ የማስበው ትልቅ ስትሆን ነው ያልኳችሁ። ደግሞ እኔ ቤት ያልኳችሁ ያ ቤት እኔ እና እናቴ እኔም እና ሚስቴ ቁጭ የምልበት ያልኳችሁ ያ ቀልድ ነው። እሺ አሁን ሚስት ከገባኝ ሳድግ ወይ ነው ቁጭ የምለው ግን ወይ ነው።
ራስህን ችለህ ሰርተህ አንድ ሰው ሚስት ለማግባት ሲያስብ መጀመሪያ ቁርአኑና ስራውን ትምህርቱን ይጨርሳል፣ ስራ ይጀምራል። አሁን ብር አለኝ መቋቋሚያ ሚስት ማስተዳደር እችላለሁ ሲል ነው ማግባት የሚችለው። አሁን እኛ እዛ አይደለም point ኡ፣ ዋናው point ወይት ነው። አሁን አንተ ልጅ ነህ፣ የሚስት ማሰቢያ ጊዜ አይደለም ነው እያልን ያለ ነው እንጂ።
አያችሁ ግን አሁን የሆነ ሰው ትልቅ አገባ፣ ትልቅ ሰው አገባ። ግን አሁን እሱ ከገባ ስራ አይጀምርም። ጥሩ ጥሩ ብር አያገኝም እኮ። ቤተሰብ መስጠት የለበትም እንዴ? ብር ትንሽ ብር መስጠት የለበትም ወይ? ማህር የለም መሰላችሁ? ማህር የለም መሰላችሁ? ማለት በአማርኛ ምን
መሀር
መህር የለም አላችሁ መሰለኝ። አሁን እናንተ አሁን አንድ ምግብ አለኝ፣ አንድ ደግሞ ሰው አለኝ። ማን ነው የምትመርጡት? ሰው ከሌላችሁ እንዴት ትበላላችሁ በራሳችሁ? መጀመሪያ እናንተ ሰው ስት ግድኛ ሲሆናችሁ እንደዚህ እናንተ እነሱ ትንሽ ሸል ተደርጎታል ምግቡ እና ምግቡ እንደ ምስጢር ነው፣ እንደ ምስጢር ነው እንድበሉ። አሁን አንተ ለሁለተኛ ሰው አትናገርም። ለእንድበሉ እንደሰጥህ እንደዚህ እንደዚህ አንተ ብሩ እንደቀለስበት ነው። ግን አሁን እናንተ ቤተሰባችሁ ለምን እንደዚህ ትላላችሁ? ለሌላ ሰው እንደዚህ አትበሉ፣ ግን ለቤተሰባችሁ በሉ እንደዚህ አትበሉ አልትበላቸውም። ደግሞ ረሱሉላህ ሙሐመድ ሰለላሁ ዐለይሂ ወሰለም ማግባት ሐራም አይደለም። ስራም መግባት እንዲሰራ ነው። ስራ መግባት እንዲሰራ ነው። ስለዚህ ሙሐመድ ሰለላሁ ዐለይሂ ወሰለም እናንተ ማታውቁት እዚህ አሁን ቪዲዮ አድርጉት። እዚህ ማይክ ያለው እዚህ ያለው አዘግቦ ረሱሉላህ ሙሐመድ ሰለላሁ ዐለይሂ ወሰለም هل الجواز مو ممنوع ወይ ممنوع እንደዚህ ይقول በሉ። ስለዚህ
እነሱ እኮ ማግባት ሐራም ነው እያሉ አይደለም። አንተ አሁን እየተረዳህ ያለው ስህተት ነው። ማግባት ሐራም አይደለም፣ ማግባት ሐላል ነው። አሁን አንተ ስንት ነው እድሜ ስንት ነው?
10።
ጠይብ የማግቢያህ ጊዜ ነው። ስንት ጊዜ ስንት አመት ይቀርሃል ለማግባት?
5።
10። እንዲሁ ለምሳሌ በቀላሉ 10 እንበል።
5 ወይ 10። አሁን እኔ 10 ነኝ አይደል? 5 ሲጨምርበት ስንት? 15። ስለዚህ 15
በ15 አመትህ አግብተህ
አሁን እናቴ አይሻ እዛ ትምህርት አሉት ትልቅ ብዙ ሰው አለ። ትልቅ ቢሆን ግን ይማራል። ሰባተኛ ክፍል ስምንተኛ ክፍል ብዙ ሰው አለ። ስለዚህ ለምን እነሱ እንደዚህ ለምን እነሱ ያገቡ? ትምህርት ስላልጨረሱ ነው። ትምህርት ካልጨረሱ መግባት የለባቸውም። ያገባሉ እንጂ መግባት አለባቸው። ትምህርት
እድሜህ ስላደገ ብቻ ትልቅ ሰው ስለሆንክ ብቻ ማግባት አይደለም። ረሱል ሰለላሁ ዐለይሂ ወሰለም ማስተዳደር ሲችል ነው ማግባት እኮ።
ይሄ ነው የምለው። ይሄ ነው
ታዲያ ማስተዳደር ካልቻልክ በ15 ዓመትህ አሁን አንተ ገና ትምህርት አትጨርስም። አግብተህ ወይት ነው የምትኖረው?
15 ቀን 4 ቀን እስከ 15 ቀን ሰባተኛ ደርሳለሁ፣ ስምንተኛ ደርሳለሁ። እንደዚህ ነው ወይ ሀራ እገባለሁ።
ለማንኛውም ውድ ቤተሰቦቻችን እንግዲህ ቪዲዮውን እንዳያችሁት ነው። ለማንኛውም ተመክሮ አይደለም፣ እናንተ ቀለል አድርጋችሁ ብታስቡት አሁን በአሁኑ ጊዜ ይሄን ለምን አለ ተብሎ አይባልም። በጣም ጊዜያቸው ፈጣን ነው።
ለማን ሀሳን አሁን እናንተ ሀሳን ነህ ለምን ተገባለህ እዚህ የምትሉኝ፣ እኔም ሀሳን ነኝ ለምን ትሰድቡኛላችሁ? ይሄ ሀሳን ነኝ ለምን ትሰድቡኛላችሁ? እኔ ሀሳን መስራት ያለባችሁ ትልቆቹ እናንተ አቅል ያላችሁ፣ እኔ ግን አቅል የለኝም ካላችሁ፣ እናንተ አቅል የለኝም ካላችሁ እናንተ አቅል መኖር ነበራችሁ። ለምን ድበሉ መጀመሪያ እናንተ ሳትሳደቡ ምንም ነገር ሳታውቁ አትሳደቡ። አሁን አንድ ሰው እኔ ምስጢር አለኝ እንደዚህ እንደዚህ ሳታውቁ ስድብ አታድርጉት። ለምን ድበሉ ምስጢሩ ጥሩ አይሆንም መሰል ወይ እንደዚህ እሱ ደግሞ ይከፋዋል። ከከፋው ምን ይሰራል ደግሞ እንደዚህ እሳብ خلاص ምንም ስራ አይሰራም። ስለዚህ እናንተ ገለፍ ብታደርጉት እንደዚህ አያገባም። እሱ ያውቃል መቼም ያገባበት ሰዓት። እኔ አሁን አውቃለሁ መቼም ያገባበት ሰዓት። አሁን አላገባ በኋላ ነው የማገባው። እኔ አውቃለሁ። ግን አሁን ሀሳን የነገርኳችሁ እኔ አሁን ሀሳን የነገርኳችሁ እናንተ እንዴት ታውቁ ነው። ግን እኔ አልነገርም፣ ወላሂ ነበር አልነገርም። እናንተ ደስ እንዲላችሁ ነው እንደዚህም እንደዚህ እንደዚህ እንደዚህ። ግን እናንተ عكس አገኘሁባችሁ፣ አልዓክስ ያ ረቢ ሰብር።
እና ለማንኛውም ይሄን ይመስላል እንግዲህ የሁሉም አስተሳሰብ ለየት ይላል። እኔ ግን ክፉ ነው ብዬ አላስብም። ይሄ አስተሳሰቡ ወደፊት ያለውን ጥንካሬውን ለቤቱ ወይም ለሁሉም ነገር ላለው ለገንዘቡ ያውም ቤት ብዙ ነገር የሚመክረኝ እሱ ነው የሚመክረኝ። እውነት ለመናገር ወላሂ ነው የምላችሁ። አሁን እሱ ወሬ በጣም ሰዋራ ወሬ አታውሪ፣ የውስጥሽን የሆድሽን ለሰው አታውሪ እናቴ፣ ለሁሉም ሰው አንድ ልብሽን መስጠት የለብሽም።
በቃ ብዙ አንድ ሰው የምታምነው አትማኒበት። መጀመሪያ አንቺ መቅረብ አለብሽ። እንደዚህ እንደዚህ ደግሞ አሁን እኔ አሁን አላገባ በኋላ ነው የማገባው። መጀመሪያ አይቻት ጥሩ ሰው ከሆነ አገባታለሁ። እንደዚህ እንደዚህ ነው ያልኳችሁ። ደግሞ እኔ እስከማውቅ እኔ አድጋለሁ። ደግሞ እኔ
እሱን ተወውና ረክዛዛ።
ደግሞ እኔ አሁን ትልቅ ከሆንኩኝ አስጠፋሽኝ አሁን።
አሁን አንተ እኔ አሁን በመሀል አታቋርጠኝ ተባብለን ተነጋገርን። ይህንን የሚጠሉት ትልቁ የሚጠሉት ነገር ይሄን ነው። አስተካክል። እኔ ላንተ ጊዜ እሰጥሃለሁኝ፣ አንተ ለኔ ጊዜ መስጠት አለብህ ስናወራ እና ይህን ይመስላል እንግዲህ በክፋት አትው ልጆቻችሁን በጣም ፈጣን በሆነ ነገር ተረዷቸው። አሁን እንደዚህ አይነት አስተሳሰብ እኛ ያወራነው ከጀርባ ያወራነው ስላለ ነው እንጂ ያንን ለማለት አስቦና አቅዶበት አይደለም። ነገር ግን ከኋላ ስናወራ ስለነበረ መሀል ላይ ያንን ሲያስገባው በጣም ተገርማችኋል። እኔ በጣም አላስገረመኝም። ማለት ይሄ አስተሳሰቡ ወደፊት ምን ያህል እሱን ጠንካራ ያደርገዋል፣ ምን ያህል ለቤቱ ያስባል ነው እንጂ እኔን ያስወጣኛል ከቤት ወይ ደግሞ እኔ አሁን በስሙ ማድረግ አልፈልግም። ይሄን አውቃለሁኝ። ገንዘብ ነው የሰው ልጅ ነገ ጧት የሚፈጠረውን አይታወቅም። ይሄ ሰውዬ ሲያገባ ልጅ ሲኖረው ምን እንደሚፈጠር አላውቅም። በስሙ አላረግም። እስካለሁ በህይወት ተጠቅሜ በህይወት ከሌለሁ ደግሞ የሚያረጉትን ህግ ነው የሚሰጣቸው እንጂ እኔ አሁን በስሙ አድርጌ ሌላ ልጆችም ይመጣሉ አላህ ከወፈቀኝ ማለት ነው። ያን ነገር ስላለ እኔ አላደርገውም ይሄን ነገር። እሱም ይሄን ነገር እንዲያደርግ አሁን ለምን ትስቂዋለሽ? አሳምረሽ ቀጥተሽ አሳድጊ። አልሐምዱሊላህ እኔ ስለቀጣሁ ሳይሆን አላህ Subhanahu Wa Ta'ala ቀጥቶ ስለሰጠኝ አስተሳሰቡ እኔ ለእኔ ምንም የረበሸኝ ነገር የለም። አስቁመው እና ውድ ቤተሰቦች ልጆቻችሁን ፈጠን ባለ ነገር ተረዷቸው። ይሄ ምንም የሚያስከፋ ነገር አይደለም። በእርግጥም አሁን በአሁኑ ዘመን የታወቀ ነው። በጣም high ናቸው፣ እንደኛ አይደሉም። ስለ ገንዘብም ስለ ፍቅርም ቶሎ የሚገባቸው አሁን ይሄ ልጅ በዚህ እድሜው ስለ ፍቅር ስለ ሁሉ ነገር ያውቃል። ይሄ ማለት ጊዜያቸው እንጂ ሰው መክሯቸው ወይ ደግሞ እኔ እንዲያደርገው ፈልጌ አይደለም። ይሄን ነገር ግን ተቆጥቼ እሱን ከማሳቅቀው የውስጡን ምን ለማለት እንደፈለገ ምን ለማድረግ እንደፈለገ መረዳት ወይም ሀሳቡን መጠየቅ ነው እንጂ ያለባችሁ ለሚቀጥለው ልጅ ላላችሁ ሰው ማለት ነው። ወደፊት የሆነ ታሪክ ቪዲዮ ሰራላችኋለሁኝ። በጣም የምትማሩበት ቪዲዮ ይሆናል። ስለ ልጅ አሁን እሱ ስላወራው እሱ እንዲያወራው አይነት ያለ ጉዳይ ነው። ስለዚህ እሱን እኔ ቪዲዮ ሰራላችኋለሁ፣ ትማሩበታላችሁ ኢንሻአላህ። እና የዛሬው ቪዲዮ ይሄን ይመስላል። በቀጣይ እስከምንገናኝ ድረስ
አትቆጡ፣ ደህና ደሩ፣ አልፍ አልፍ ደህና ደሩ። ያኔ የምለው ነው ነው ደህና ደሩ ያልኳቸው።
አንተ አትስተካከልም አይደለም?
እነዚህ ደህና ደሩ ያልኳቸው።
طيب እኔ እስከምጨርስ ድረስ ለምን ዝም አትልም? የሚጣሉትን ነገር ነገርኩ። ቤተሰቦቻችን የሚጣሉትን ነገር አንተ
አይ ደግሞ ሰው ቶሎ ቶሎ ብዬ ነው የማወራው።
እንደ አንቺ ቀስቀስ ብለሽ ስታወሪ እንዲታዩ ነው። ግን እኔ ቶቶ ብለሽ የማወራው አንቺ እንድታወሪ ነው። አሁን አንቺ አውሪ።
ለማንኛውም ቻው።